ሌሎቻችሁ ሌላ ሰው።
ትሰማለህ? ከዚህም በኋላ እንዲህ ነው ዝም የምታስብለው።
ይህ ሰውዬ 38 ዓመት ሙሉ በአልጋ ቁራኛ የተሰቃየውን ሰውዬ በሰንበት ቀን አልጋን ይዘህ ሂድ ብሎታል አላሉ? ብሎታል አላሉ? እና ይህ ሰውዬ ሰንበትን ሽሯል ሽሯል
ታዲያ ምን ይገባዋል? ምን ይገባዋል? ሞት። በል ዝም አስብላ ቶሎ በል።
ቆይ ቆይ ቆይ፣ ማዳንማ ልንገርህ። ቆይ ና፣ ቆይ ና፣ አዋያችኋለሁ። አልቻልነውም። እስቲ በጸሎቱ ከመለስ ነው ብለን ነው እንጂ እሱስ አሰይ። ኧረ አያልቅም። አለፍ አለፍ እያልክ።
እኔ አገባድጄዋለሁ።
አገባደድከው? አንተ ጎበዝ ነህ። አይ ተልፈሰፈሰ ሰው ቀይረኝ። ና ና ና። አዎ ይሄኛው ጥሩ ነው። አየህ አለፍ ልበለው እንጂ። አንተ አይኑም ደከመ እኮ። አይ አልሆነም።
እኔ እየጨረስኩ ነው። ልድገመው? እንዴት አልሆነ?
እንድገመው። አለፍ አለፍ ነው። ምን አስቸገረ?
እንዲህም አላቸው፣ በፊታችሁ ወዳለችው ሀገር ሂዱ፣ ገብታችሁም ሰው ያልተቀመጠበት የታሰረች ውርንጭላ ታገኛላችሁ፣ ፈትታችሁ አምጡልኝ። ለምን ትፈታላችሁ የሚላችሁ ቢኖር ጌታ ይሻዋል በሉ። የተላኩትም ሄደው እንዳላቸው አገኙ። ውርንጭላውን ፈቱ። ውርንጫውንም ሲፈቱ ባለቤቶቹ ግልገሉን ለምን ትፈታላችሁ አሏቸው። ጌታ ይሻዋል አሉ። ይዘውም ወደ ጌታ ኢየሱስ ወሰዱትና በግልገሉ ላይ ልብሳቸውን ጌታ ኢየሱስ በዚያ ላይ አስቀመጡ። ሲሄዱም በመንገድ ልብሶቻቸውን አነጠፉ። ወደ ደብረ ዘይት አቀበት መውረጃም በደረሱ ጊዜ ደቀ መዛሙርቱ በሙሉ አለቀሰላት። እንዲህም አላት፣ ብታውቂስ ሰላምሽ ዛሬ ነበረ፣ ከእንግዲህ ወዲህ ግን ከዓይኖችሽ ተሰውሯል። ጠላቶችሽ አንቺን የሚከቡበት ቀን ይመጣል፣ ይከትሙብሻልም፣ ይከቡሻል፣ በአራቱ ማዕዘን ያስጨንቁሻል፣ ይጠሉሻል፣ ልጆችሽንም ከአንቺ ጋር ያጣሏቸዋል። ደንጊያ በደንጊያ ላይ አይተውልሽም፣ የይቅርታሽን ቀን አላወቅሽምና። ከኦሪትና ከነቢያት አንዲት ቃል ከሚወስድ ሰማይና የምድር ማለፍ ይቀላል አለ ጌታ ለደቀ መዛሙርቱ።
38 ዓመት ሙሉ የአልጋ ቁራኛ የነበረውን መጻጉዕ በሰንበት አልጋህን ይዘህ ሂድ ብሏል አላለም? ብሏል አላለም? ታዲያ ይሄ ሰው ሰንበትን ሽሯል አልሻረም? ሽሯል አልሻረም? ታዲያ ምን ይገባዋል? ምን ይገባዋል? በል እንግዲህ ፍረድ።
እዛ የሚታየን ማህበረሰብ ህዝቡን ወደ መጣበት መመለስ አለብህ። አሁን እንደምታየው ጸጥ ብሏል፣ ጸጥ ብሏል። ይኸውልህ አንድ ነገር ልንገርህ። አባታችን ሰለሞን 40 ዓመት ሙሉ የፈጀበትን ቤተ መቅደስ አንድ ቀን አፍርሼ በ3 ቀን እሰራዋለሁ ብሏል አላለም? ብሏል አላለም? እና ይሄ ሰውዬ ሰንበትን ሽሯል አልሻረም? የአባቶቻችንን ሕግ ተላልፏል አልተላለፈም? ተላልፏል። እና ይሄ ሰውዬ ምን ይገባዋል? ሞት። ምን ይፈረድበት?
ይሰቀል! ይሰቀል! ይሰቀል!
አዎ፣ አሁን ዝም ብሏል። ህዝቡ ግን ዳግመኛ ለጥፋት ካነሳሳ ዝም እንድታስ ይህ ህዝብ ካለኛ ማንም የለውም። ነግሬሃለሁ። ኋላ እንገናኛለን።
ይቆረቁራል እባክህ።
በምትሃቱ ነው አይደለም? ታዲያ ይሄ ሰውዬ በእውነትም ሰንበትን ሽሯል፣ ሰንበትን ሽሯል አይደል?
አዎ።
ታዲያ ለዚህ ሰው ምን ይገባዋል?
ሞት!
ምን ይገባዋል?
ሞት!
ይኸውላችሁ ስማኝማ፣ ቆይ አዳምጠኝ። የምን እንትን ማለት ትእዛዝ ሳልሰጥ ወዴት ለፍ ለፍ ለፍ። 38 ዓመት ሙሉ በአልጋ ቁራኛ ሲሰቃይ የነበረው በሰንበት ቀን ከበሽታ ድነሃል፣ አልጋህን ይዘህ ሂድ ብሎታል አላለው?
ብሎታል።
ብሎታል አላለው?
ብሎታል።
ይሄን ያደረገው በምኑ ነው?
በምትሃቱ።
በምኑ?
በምትሃቱ።
እና ይሄ ሰውዬ የአባቶቻችንን ሕግ ተላልፏል አልተላለፈም?
ተላልፏል።
እና ይሄ ሰውዬ ምን ይገባል?
ሞት!
ምን ይገባል?
ሞት!
እና እስቲ ግባ ደግሞ ንገራችሁ የእሱ ጉዳይ አልቅ ምን
12 ዓመት ሙሉ ደም ሲፈሳትን የነበረች ሴትዮ ከበሽታሽ ድነሻል ሂጂ ብሏታል አላላትም?
ብሏታል።
ብሏታል አላላትም? ታዲያ ይሄ ሰውዬ ሰንበትን ሽሯል አልሻረም?
ሽሯል።
ሽሯል አልሻረም?
ሽሯል።
ምን ይገባዋል?
ሞት!
ምን ይገባዋል?
ሞት!
በላ እንግዲህ።
ይኸውልህ ሶስት ቁጥር ትስቃለህ። አሁን ይኸው ህዝቡ ድጋሚ ለጥፋት እየተነሳ ነውና ዝም አስብልልኝ።
አሁን ያው እንደምታዩት ህዝቡም አስቸግሮናል፣ እሱም አስቸግሮናል። ቀጣይ ቀጥታ ከአለቆቻችን ጋር
ደህና ምስክር ይዘን
ክሳችንን መስርተን ህግ ፊት ነው የምንሄደው። አሁን እንዳልኳችሁ ቀጥታ ሄደን ክሳችንን እናዘጋጃለን። አሁን እዛ እንሂድ። እሺ ተረኛለህ፣ እዛ እንሄዳለን። እሺ
መንገድ ምን እያለሽ ነው? መንገድ መንገድ
መንገድ ወይዱ ብያለሁ። መንገድ ልቀቁ፣ መንገድ ልቀቁ። ሊቀ ካህናት መጥቷል። ተነሱ። ሊቀ ካህናት መጥቷል። ተነሱ፣ ተነሱ። አልሆነም፣ አልሆነም። ይሄ ሰውዬ ገና ክስ አዘጋጅቼ አይ አይ አይ